በኢትዮጵያ ላለፉት 2 ዓመታት ገደማ በተለይ በሀገሪቱ ደቡባዊ አካባቢዎች የማንነትና የክልል እንሁን ጥያቄዎች በሰፊው ሲንጸባረቁ ቆይተዋል። በቅርቡ ምላሽ ህገ መንግስታዊ ጥያቄም በሀገሪቱ ያቆጠቆጠው ዲሞክራሲ ፈር ወደ መያዙ ነው የሚሉ ሀሳቦች ከዚህም ከዚያም እንዲነሱ አድርጓል። የጌዲዮ ምሁራን ማህበር ሀርሱም ሰብአዊና ዲሞክራሲያዊ መብት ተሟጋች ድርጅት ብሔረሰቡ በክልል መደራጀት ያስችላሉ ባላቸው ጉዳዮች ላይ ከአባላቱ ጋር በዲላራዊ ጥናት ያቀረቡት የባህል ተመራማሪው ጸጋዬ ታደሰም ብሔረሰቡ ከጥንት ጀምሮ አኮማናዬ፣ ጎሳሎና ባሌ የተባሉ ባህላዊ የአስተዳደር ስርዓት ሲከተል መቆየቱን ጠቅሷል። የኢኮኖሚና የባህል ባለቤት ስለመሆኑ በጥናቱም ተመላክቷል። የማህበሩ ስራ አስኪያጅ መምህር ክብሩ ማሞ ማህበሩ በ2010 ዓ.ም ተመስርቶ ለዞኑ ህዝብ ተጠቃሚነት ሲሰራ መቆየቱን ጠቁመው አሁን ላይ የተነሳው የክልል እንሁን ጥያቄ ረጅም ጊዜ ያስቆጠረ ስለመሆኑ አንስተዋል።
ከ1882 ጀምሮ የጌዴኦ አርሶ አደር ጭምር እስከ ንጉሥ ኃይለ ጥያቄ ሲጠይቁ ነበር። ቀጥታ ከፌዴራል መንግስት ጋር ለመገናኘት፣ ከማዕከላዊ መንግስት ጋር ለመገናኘት ጥያቄ ሲያቀርቡ ነበር። ለዛ ነው የጌዴኦ ህዝብ የክልልነት ጥያቄ የ130 ዓመት በላይ የቆየ ነው። ትላንት የተጀመረ አይደለም።
የለውጡ መንግስት ብዙ አመርቂ ስራዎች እየሰሩ መሆኑን የጠቆሙት ስራ አስኪያጁም ጌዲዮ አሁን ያለው የቦታ አቀማመጥ ለአስተዳደር ምቹ ባለመሆኑ በክልል መደራጀት መፍትሄ ነው ብለዋል።
ከጂኦግራፊው አንጻር ስታየው ከሌሎች ክልሎች የጂኦፖለቲክሱ geographical አቀማመጡ በተለየ ልዩ ያደርገዋል። ይሄ አንዱ ነው እንጂ ብቸኛው አይደለም። የፖለቲካ ጥያቄዎችን፣ የኢኮኖሚ ጥያቄዎችን፣ የ power sharing ን ጥያቄ፣ የኢኮኖሚ የመልማት ጥያቄዎችን ከመመለስ አንጻር አሁን ካለው መዋቅር በተሻለ የህዝቡን ጥያቄ የሚመለሰው በክልል መዋቅር ሲደራጅ ነው።
አቶ ጸጋይ ኦብሴ ደግሞ ጌዲዮ ልዩ ማህበረሰቡን እያወናበዱ ስለሆነ አባላቱን ለመሰብሰብ ስለመገደዳቸው ያነሳሉ።
ውሳኔ ባልተሰጠባቸው ጉዳዮች ላይ ውሳኔ የተሰጠበት በማስመሰል በፌስቡክ እየተጻፈ ያለው ነገር at least በህዝብ መካከል ብዥታ የፈጠረ ጉዳይ ነው። አስተራረስ ጋር እንደገና ካለው የቡናና የእንሰት ምርት ጭምር ልዩ መብት ሊሰጥ ይገባል የሚል ጥያቄ ነው ያለን።
በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ እንዲሁም የማህበሩ አባል የሆኑት ዶክተር ቃል ኪዳን ነጋሽ በበኩላቸው ብሔረሰቡ ከዛሬ 130 ዓመታት በፊት ጀምሮ የራሱ አስተዳደር የነበረው መሆኑን ጠቅሰው ፈርቶችንም ጠቃቅሷል።
ከጌዲዮ የህዝብ ቁጥር በጣም ያነሰ የህዝብ ቁጥር ያላቸው 9 ክልሎች የህዝብ ቁጥር ዋነኛው መስፈርት ነው ማለት አይቻልም፣ ግን የራሱ ቦታ ሊኖረው ይችላል። ከፍተኛ የንግድ እንቅስቃሴ ያለበት አካባቢ ነው። ስለዚህ ትልቅ እምቅ የኢኮኖሚ አቅምና የተፈጥሮ ጸጋዎችን የታደለ
ዞኑ ያለውን እምቅ ሀብት ለማልማትም በክልል መደራጀት አስፈላጊ ስለመሆኑ አክለዋል።
ሀብቱን መጠቀም የሚችልበት ስርዓት ቢፈጠር ማደግ የሚችል የህብረተሰቡንም ማህበረሰቡንም ህይወት መቀየር የሚችል አካባቢ ነው ማለት።
በዲላ ዩኒቨርሲቲ የግብርና ኮሌጅ ትምህርት ክፍል የሶስተኛ ዲግሪ ድህረ ምረቃ ክፍል አስተባባሪው ፕሮፌሰር ታደሰ ኬቤም ዞኑ በተፈጥሮና አካባቢ ጥበቃ ያለው እምቅ አቅም ክልል ሆኖ እንዲወጣ ያስችሏል ይላሉ።
በዓለም አቀፍ ደረጃ በዩኔስኮ ልዩ የሆነ agroforestry ተመዝግቦ ለዓለም ትምህርት ሊሆን ይገባል ተብሎ ስራ እየተሰራበት ያለ ዞን።
በዕለቱ የተገኙት የዞኑ ዋና አስተዳዳሪ አቶ ገዙ አሰፋ የህዝቡን ለውጥ ማድረግ ያስፈልጋል ብለዋል። የዞኑን በትኩረት እየተከታተለ ስለመሆኑ ለምሁራኑ ገልጸዋል።
ከቀን ቀን ወደ ድህነት ቁልቁል የሚገባ ህዝብ ቁጥር እየጨመረ እየመጣ ነው ያለው። ስለዚህ ድህነትና ኋላ ቀርነት እጅግ በጣም እየጎዳው ያለ አካባቢ ነው። ይሄ የሆነው ባለፉት 27 እና 28 ዓመታት ውስጥ ክልል ሆነን በተደራጀንበት ወቅት ላይ ተጠሪነታችን እንደ ዞን ከዛ ደግሞ ለክልል ስለነበረ በተገቢው መንገድ ጆሮ ሰምቶ አዳምጦ ወደ መሬት ወርዶ በትክክለኛው መንገድ የህዝቡን ችግር ከመፍታት ይልቅ አመራርን እያባረሩ በየጊዜው ከጊዜ ወደ ጊዜ የህዝቡ ችግር እየከፋ በመምጣቱ ህዝባችን ተሰቃይቷል። ከምን ጊዜውም በላይ የህዝባችንን ጥያቄ ምላሽ ማግኘት እስኪችል ድረስ መክፈል ያለብንን ዋጋ ከፍለን ጥያቄው ተገቢውን ምላሽ እንዲያገኝ ማድረግ አለብን ብለን በቁርጠኝነት እየሰራን እንገኛለን።
ምሁራን ማህበሩ ስብሰባውን ሲያጠቃልል ባለ 9 ነጥብ የአቋም መግለጫም አውጥቷል።